መጀመሪያ ልክ ፕሮግራሙን ሲጀምር እስቲ ከመካከላችሁ አንድ ሰው $100,000፣ $100,000 ነው። እሺ ወላሂ ሱብሓነላህ። አንዳንድ ጊዜ እኮ የምትናገረው ነገር እኮ አላህ ሱብሓነሁ ወተዓላ በምላስ ላይ ነው አላህ የሚጥለው። እኔ ዝም ብዬ ነው ያልኩኝ። አሁን መካከላችሁ አንድ ሰው $100,000 ካልኩኝ ከመካከላችሁ አንድ ሰው አይጠፋም፣ የአላህ ባሪያ አንድ ሰው አይጠፋም አልኳቸው። ግን ዛሬ 100,000 ሳይሆን እስቲ ከ10,000 እንጀምር አልኩኝና አንድ ሶስት ሰው ስንሄድ የሆነ ወረቀት መጣልኝ ወደ መድረክ። ወረቀቱ ላይ ነው የምን የጻፈው? ቼክ $100,000። በውጭ ሀገር ያለው ትግል ትግል እንዳይመስል። እዚህ እኮ ሰው ልጆችን እኮ ልከ ምንም አታስብም እኮ፣ አዛን ይሰማል። መጥፎ ካደረገ መንገድ ላይ አተተው ይለዋል፣ ይከለክለዋል ከመጥፎ ነገር። እዛ የሚከለክልህ ነገር የለም፣ የሚደግፍህ ነገር የለም። ከኔ በኋላ የሚመጡት ፈጣሪን የሚያመልኩ ሰው ብቻ ነው እንጂ እነዚህ አሁን እንደ ቢዝነስ የሚሰሩት አልቀበልም ብሎ cash ግን ይዘው መጥቶ እንግዲህ።
ሰላም፣ እንዴት ናችሁ? አግማስ ፖድካስት ተመልሷል። ዛሬ የምንገኘው ከኡስታዝ ሰይፈል ኢስላም ጋር ነው። በሀገር አሜሪካ ከ20 ዓመት በላይ ቆይታ አድርጓል። እንደዚሁም በበርካታ የበጎ አድራጎት ስራዎች ላይ ሁላችንም እናውቀዋለን ብዬ ገምታለሁ። እንግዲህ አንተ ያልነው አስፈቅደን ፈቅዶልን ነው። አብራችሁን ቆዩ። መልካም ቆይታ ይሆናል ብለን ተስፋ እናደርጋለን። ከስምህን ጀምር። ይህ ስም በምን አጋጣሚ መጣ? መቼ ነው ሰይፈል ኢስላም የሚለው ስም የመጣው?
ብስሚላህ ራህማን ራሒም፣ አልሐምዱሊላህ፣ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከሁሉም በፊት ለአላህ ስብሓነሁ ወተዓላ ምስጋና ይድረሰው። ዛሬ በአድማስ ቲቪ አላህ ያገናኘን። እንዲሁም ተመልካቾች ኢንሻአላህ ባላችሁበት ቦታ ሆናችሁ አላህ ይጠብቃችሁ። ኢንሻአላህ እንግዲህ ወደ ጥያቄው ስመለስ ይሄ ሰይፉል ኢስላም የሚባለው ስም የተሰየመው እንግዲህ ከአንድ 16 ዓመት በፊት ነው። ፓልቶክ platform ነበር ከፌስቡክ እና ከዩቱብ ወይም ከቲክቶክ በፊት ሰው እንግዲህ ማህበረሰቡ የሚገናኝበት። እዛ ላይ ፓልቶክ የሚባለው ይሄ ዳዕዋ group ላይ ሁሉም በ nickname ነው የሚገባው። እኔ በዛን ጊዜ ወጣት ነበርኩኝ። አቡ ፉላን ነበር አብዛኛው የሚጠቀመው፣ አቡ ፉላን፣ አቡ ፉላን ማለትም በልጃቸው ስም ነው። አቡ ያሕያ፣ አቡ መሐመድ እያሉ። እኔ ወጣት ነበርኩ፣ ከዛ አላገባውም እና ይሄን ስም መጣልኝ። በቃ በዛ ስም አልሐምዱሊላህ ሰየምኩት። ያው እስካሁን አልሐምዱሊላህ በዳዕዋ ስራ ላይ ብዙ የምታወቀው በዛ ስም ነው። አላሁ አለም።
መርሃባ። እስኪ አሁን የት እንደተወለዱ፣ ሀገር ቤት የነበረውን ቆይታ እና አያይዞም ደግሞ በምን አጋጣሚ ወደ አሜሪካም እንደሄድክ እሱንም እስኪ ኢንሻአላህ እናውራና እንቀጥላለን።
እኔ ድሬዳዋ ነው የተወለድኩ፣ ድሬዳዋ ከተማ ላይ አልሐምዱሊላህ በሆስፒታል ነው የተወለድኩ። ብዙ አብዛኛው ሰው ቤት ነው የሚወለድ አይደል?
በዛ ዘመን።
እኔ አባቴ አላህ ይርሐማቸው የሆነ እንትን ሆስፒታል አለ፣ የፈረንሳይ ሆስፒታል የሚባል፣ እዛ ውስጥ ነው የሚሰሩት አባቴ አላህ ይርሐማቸው። እና እኔ የመጀመሪያ ልጃቸው ስለሆንኩኝ እዛው ተወለድኩ። እዛው አልሐምዱሊላህ በ79 ነው ዓመተ ምህረት እንደ ፈረንጆች አቆጣጠር በ79 አልሐምዱሊላህ። ከዛ ልክ ያው መድረሰቱል ኢስላም በዛን ጊዜ የነበረው አባዲር ይባላል፣ Islamic school እስከ 6 እዛ ነው የተማርኩኝ። ከዛ የሆነ ለገሀሬ የሚባል አለ፣ እዛው elementary 7 እና 8። ከዛ ወደ high school እንግዲህ ድሬዳዋ high school ከ9 እስከ 12። ከዛ ወጣው በ98 በፈረንጆች አቆጣጠር ነው ከሀገር የወጣሁት። እና በዛን ጊዜ አልሐምዱሊላህ እንግዲህ basic Arabic ዕልም ማሻአላህ ከትምህርት ቤት ስላደግኩበት basic አለ ማለት ነው። ኢምላ፣ ኸጥ፣ ሲራ፣ ይሄ ሁሉ ቁርአን basic ስላለ ወደ ናይሮቢ ወደ 98 ነው የገባሁት። እዛ ሲደርስ አልሐምዱሊላህ እንግዲህ ያሰብነው ለዕልም ሳይሆን የወጣ ነው፣ ወደ አሜሪካ ተልከን ነው የወጣ ነው። እና ሱብሓን የአላህ ፍቃድ ሆኖ እዛ ዕልም ጠበቅን። አልሐምዱሊላህ 7 ዓመት እዛ ነው የተማርኩኝ።
እዛው አሜሪካ?
No፣ እዚህ ናይሮቢ ላይ።
ናይሮቢ።
7 ዓመት ነው።
ስለዚህ በናይሮቢ በኩል አድርገው ነው ወደ አሜሪካ።
ወደ አሜሪካ ሄድኩኝ ማለት ነው። አልሐምዱሊላህ 7 ዓመት እዛ አልሐምዱሊላህ ካሉት ዑለማዎች አላህ ስብሓነሁ ወተዓላ ረጅም እድሜ ይስጣቸው፣ የሞቱትም አላህ ይርሐማቸው። 7 ዓመት እዛ ነው ከተፍሲር እስከ ሐዲስ ሉጋ ሁሉንም እዛ ነው አልሐምዱሊላህ የተማርነው። ከዛ ወደ አሜሪካ በ2005 ነው ካሊፎርኒያ የደረስኩ እንግዲህ። ከዛ አልሐምዱሊላህ ሌላው እንግዲህ ይቀጥላል ኢንሻአላህ።
መርሐባ። አይ እንደው አጋጣሚዋን ማወቅ ፈልጌ ነው። በምን አጋጣሚ ከድሬዳዋ የተነሳህበት፣ ከዛ በኋላ ደግሞ ናይሮቢ ያለ ሀያት ይኖራል 7 ዓመት ረጅም ሀያት ነው የሚሆነው። ከዛ ደግሞ አሜሪካ ከናይሮቢ ወደ አሜሪካ የገባህባትንም እሷንም ቅጽበት እስኪ ብታስታውሰን ብናወራ።
ያ አልሐምዱሊላህ እንግዲህ መጀመሪያ ወደ ካናዳ ነበረ ያሰብነው ለመሄድ፣ አልተሳካም። ወደ 6 ወር ቆይተን ከዛ ተከለከልን ቪዛ። ከዛ የአላህ ቀድር ሆኖ አላህ ስብሓነሁ ወተዓላ እንግዲህ አሜሪካን በኤምባሲ በኩል ብቸኛ ደግሞ ይገርማል፣ አባቴን አላህ ይርሐማቸው የሆነ ሰው ብቻ ወረቀት ጽፎ ወደ አሜሪካን ኤምባሲ ናይሮቢ ላከላቸው። እዛ የነበረው ሰው እኛ ማንም አልነበረም ውጭ ሀገር። ከኛ በፊት ከሀገር ቤት እናታችን ነበር የምትረዳን። አልሐምዱሊላህ ይሄንን case አይቶ ብቻ አባቴን ወደ ኤምባሲ ጠርተውት ወረቀቱን በአሜሪካ በጂቪ የሚባል ድርጅት አለ፣ በዛ በኩል እንዲያልቅላቸው አርግተው ከእሳቸው ጋር ወደ አሜሪካ በ2005 ካሊፎርኒያ የገባን።
አብራችሁን ሄዳችሁ?
አብረን ነው። አልሐምዱሊላህ ያው በናይሮቢ ቆይታችን እንዴት ነበር? ይሄ ናይሮቢ ሀገር ብዙ ጥቅም አለው እየተጠቀመበት ሰው ከሀገር ቤት ሰው ምንም ዒልም የሌለው ሰው፣ ቁርአን ያልቀራ፣ ከእስልምና ምንም የማያውቅ ሰው ናይሮቢ ላይ ሄዶ ዑለማ የሆኑ አሉ፣ መሻይኾች ዱዓቶች የሆኑ አሉ። ሱብሓነላህ ሓፊዝ የሆኑ አሉ። ሱብሓነላህ በጣም በረካ አለበት ሀገሩን። የእኛ ህዝብ በብዙ በኩል ነው ወደ ውጭ ሀገር የሚሄደው። እስላማዊ ሀገር ከስዑዲ ወደ ካናዳ የሚሄዱ አሉ። Direct እንዴት በኢታሊ በኩል አርግቶ ማለት ነው። እና ሱብሓነላህ በኬንያ በኩል የመጣ ሰው በጊዜው ከተጠቀመ ዒልም አለ፣ ዒልም ውስጥ በረካ አለ። ሱብሓነላህ የምትማረው ነገር በረካ አለው። አንተንም ይቀይርሃል፣ ማህበረሰቡንም እንድትቀይር ያደርግሃል ማለት ነው። ሱብሓነላህ እና በዛን ጊዜ አላህ ሱብሓነሁ ወተዓላ ወፍቆን ትንሽም ብትሆን እዛ ቀስመን አላህ በረካ ጨምሮልን ከዛ ነው የወጣ ነው። አልሐምዱሊላህ ወደ አሜሪካ ስንመጣ ደግሞ ሱብሓነላህ የሰው በዘጠና ምነው 2005 ማለት ነው፣ ከ19 ዓመት በፊት ነው። ሰው ከዲን ምንም አያውቅም። ሱብሓነላህ ሰው ኢድ መቼ እንደሆነ አያውቅም። ረመዳን መቼ እንደሆነ አያውቅም። ጾም ምንም አያውቅም። ሱብሓነላህ በዛን ጊዜ ይገርመሃል የሰው ልጅ ሲገናኝ ሱብሓነላህ እንትን መጠጥ ይዞ ነው የሚመጣው። ለለቅሶ ሲገናኝ መጠጥ ይዞ ይመጣል። ለሰርግ ሲገናኝ መጠጥ ይዞ ነው የሚመጣው። እንደዛ አይነት ማህበረሰብ ውስጥ ነው የገባ ነው ስንመጣ። እንግዲህ ሌሊት በጭፈራ የሚያሳልፉ፣ ቀን ተገናኝተው የሚያሳልፉት በሐራም ነገር ውስጥ በቃ ዒባዳ ነገር የለም። ረመዳን መጨረሻ አገር ቤት የጾሟት፣ ሰላት የመጨረሻ አገር ቤት የሰገዷት ነው። ዒድ የመጨረሻ አገር ቤት እያሉ ዒድ ያከበሩ፣ ከዛ ምንም የማያውቁ።
ሱብሓነላህ በቃ ዱንያ ውስጥ ሰምጠው ማለት ነው። ለምን አብዛኞቻቸው የወጡት ዲን ሳያውቁ ነው። አብዛኞቻቸው ዲንን ዒልምን ሳይማሩ እስልምናን ሳያውቁ በቃ ከአባቶች እንደፈረሱ እንደወረሱ ብቻ መስገድና መጾም እንደ ባህል ነገር ታይቶ፣ ግን እዛ ሲሄድ እንደዛው አስቀምጠው ሱብሓነላህ። ይሄ ከኬንያ የመጣው ከ98፣ እንግዲህ 98 ነው እኔ ኬንያ የገባሁት፣ ከ99፣ 99 በለው፣ ለምን 98 ብዙ ሰው አልሄደም። 99 ነው ሰው አብዛኛው የሄደው። 99 የሄደው ራሱ ዕልም አልቀሰመም ነበር። ከዛ በኋላ 2000፣ 2001፣ 2፣ 3 እኛንም ጠቅልሎ እስከ አምስት ሰው የዛን ጊዜ ነው ቁጭ ብሎ የማያውቀው አሊፍ ብሎ የተማረው፣ ሐርፍ የማያውቀው ቁርአንን ቀርተው፣ ሐዲስን ቀርተው፣ ሐፍዘው፣ ዕልምን ሸሪዓን ፍቅህን ቀርተው ከዛ የወጡት ማሻአላህ ዱዓት ሆነው ነው የወጡት ማለት ነው። ከዛ ይህኒ ማህበረሰብ ውስጥ ሲመጡ ይህንን ማህበረሰብ እንግዲህ ወደ እስልምና እንዲመለሱ ቀየሯቸው። ራስን እንግዲህ አልሐምዱሊላህ ናይሮቢ ማለት ራሳችን ቀይረን ማህበረሰባችን የቀየርንበት ጊዜ ነው። አልሐምዱሊላህ፣ አላህ ይመስገን።
አልሐምዱሊላህ። እንደ አንድ ሙስሊም አስተማሪ በምዕራቡ ዓለም በተለይ ደግሞ አሜሪካ ኑሮ ምን መልክ ነው ያለው?
ማሻአላህ፣ ወላሂ በጣም እንግዲህ ጊዜም አይበቃም ለመግለጽ። እንዳልኩ ልክ እንደገባን ምንድን ነው ያሰብነው ለመመስረት? ልጆችን ማስተማር፣ ልጆችን ማስተማር፣ መሳጅዶች። ለምን ሰው ቦታ ከሌለው የት ነው የሚገናኘው? የሚገናኘት ቦታ የለም። ሰው ከተገናኘ ነው ለውጥ የሚያመጣው፣ ያለውን ችግር ተወያይቶ መፍትሄ የሚያመጣው። ማህበረሰብ ውስጥ ምን እንዳለ አይታወቅም ሰው ካልተገናኘ። እኔ መጀመሪያ የተደረገው ቦታ ማቋቋም፣ የሆነ ቦታ በክራይ በኩል በክራይ እንደ በክራይ ተደርጎ ሰው ተገናኝቶ እዛ ላይ ልጆቻቸውንም አምጥተው፣ በተለይ ቅዳሜና እሁድ ነው። እዛ እንደሚታወቀው ከሰኞ እስከ አርብ አካዳሚክ ነው ሰው የሚማረው፣ ሁሉም ልጆቹን ወደ ትምህርት ቤት ነው የሚልከው። ግን ቅዳሜና እሁድ እረፍት ስለሆነ፣ ትምህርት ቤትም ስለሌለ፣ ከስራም እረፍት ስለሆነ አብዛኛው ሰው በቃ የሚጠቀመው ምንድን ነው? በዚች 2 ቀን ነው። በቃ አምስቱ ቀን ለአካዳሚክና ለስራ ነው የተሰጠው። ሁለቱ ቀን ደግሞ ለዲን ብሎ ራሱንም ተቀምጦ ይማራል፣ ልጆችንም አምጥቶ ያስተምራል። የአሜሪካ ወይም North American ህይወት እንዲህ ነው። እንግዲህ ተመልከት፣ እንግዲህ ስንት percent ነው ልጆች መድረሳ ከሚሄዱትና ትምህርት ቤት ከሚሄዱት የቱ ነው የሚበልጠው? 75% ትምህርት ቤት ነው የሚሄዱት ማለት ነው። 75% የሚገናኙት ከሌላ ሰው ከሌላ ነገር የሚማሩት ከእስልምና ውጪ ነው። እዚች 2 ቀን ብቻ ነው እንግዲህ 25% እንበለው፣ እችን 2 ቀን ነው በቃ። ሱብሓነላህ ያለው እኮ ትግል፣ ሱብሓነላህ በውጭ ሀገር ያለው ትግል ትግል እንዳይመስል። እዚህ እኮ ሰው ልጆችን እኮ ልከ ምንም አታስብም እኮ፣ አዛን ይሰማል። መጥፎ ካደረገ መንገድ ላይ አተተው ይለዋል፣ ይከለክለዋል ከመጥፎ ነገር። እዛ የሚከለክልህ ነገር የለም፣ የሚደግፍህ ነገር የለም። ራስና ራስህ ነው ብቻ። የራስን ቤተሰብ ልጆችህን 75% እዛ እየተቀዳበትን እዚህ አንተ 2 ቀን እንግዲህ ምን ያህል ጥረት ማድረግ አለብህ ማለት ነው። አብዛኛው ደግሞ የሚሄደው ምንድነው? Public school። Public school ማለት የሚገናኘው ከእስልምና ውጪ ነው። የምትማረው፣ የምታየው፣ የምትሰማው ነገር ሁሉ በዲን ላይ የሚደግፍ የሚያግዝ አይደለም። ከዲን እንድትርቅ የሚያደርግ ነው። በጣም ጥቂት ነው እንግዲህ ሰው Islamic school ልጆቻቸውን የሚወስዱት። አሁን በአሜሪካ ውስጥ ወይም በ North America ውስጥ ትንሽ ለወደፊት የማያስፈሩ ወይም ጥሩ ናቸው፣ ጥሩ ሁኔታ ላይ ናቸው የምትለው Islamic school የሚሄዱት። ለምን Islamic school የሚሄዱት የሚማሩት እስልምናን፣ ስብዕና፣ ሁሉም አኽላቅ፣ ሁሉም ነገር የምትማረው። ልጅህ ቤት መጥቶ ስለ አንድ መከበርና ያለ መከበር ወይም አላህ የት አለ ብሎ አይጠይቅህም ልጅ። አሁን ብዙዎቹ ጊዜ እንዲህ ነው challenge የሚደረጉት። ልጆቻቸው public school ይሄዳሉ። Public school ሄደው ተምረው የሚቀመጡት ከሌላ ሰው ጋር ስለሆነ ምን ነው የሚጠየቀው? የአንተ ፈጣሪ የት ነው ያለው ብለው ይጠይቋት ልጆቹን። የእኛ እንግዲህ ያው ብለው ያሳያቸዋል በ picture የሆነ የሚያመልኩትን፣ እኛ ጌታችን ይሄ ነው ብለው ያመልኩት፣ ያንተን አሳየን። አሁን ይሄ ልጅ ምንም basic ምንም ከሌለው ወደ አባቱና ወደ እናቱ ነው የሚሄደው ማለት ነው። ይሄድና የኔን ፈጣሪ ወይም የኔን ጌታ የኔን የፈጠረኝ ማየት እፈልጋለሁ አሳዩኝ ይለዋል። ምንድን ነው የሚያሳየ? Basic የለውም ይሄ ልጅ ምንም። አሁን Islamic school የሄዱ ልጆች ይህን አይጠይቁም። መልስ እንዳውም ይሰጣሉ፣ ግልጽ አርግተው በደንብ አርግተው ገልጸው ይነግሯቸዋል። አትጨነቅም። ስለ ሐራምና ሐላል አትጨነቅም። ስለምታከብረውና ስለማታከብረው አመት በዓል ሀታ birthday፣ አሁን Islamic school ላይ የሚማሩት birthday እኛን አይመለከትም ነው ያውቃሉ። Birthday ስመጣ no ሀታ birthday ራሱ እንኳን አደረሰ እንኳን ለዚህ አመት አደረሰ መባባል ራሱ እንደማይቻልና እኛን እንዳይመለከተን እንደ እስልምና ልጆች በቃ ነፃ የሚያድጉት በቃ አንተም ሳትጨነቅ ሳትቸገር። እና ይሄ ነው ሱብሓነላህ እንዳልኩ አብዛኛውን 75% የሚያሳልፉት ከሰኞ እስከ አርብ ሌላ ትምህርት ቤት ስለሆነ እችን 2 ቀን ነው እንግዲህ አንተ ትምህርት ቤት መስጂድ ወስደህ እዛ ላይ አኽላቃቸውን፣ አቂዳቸውን፣ እስልምናን ምን እንደሆነ በዚች 2 ቀን ቁርአንን በዚህ ላይ የሚያራሉ። እንግዲህ ምን ያህል ትግል ነው ሱብሓነላህ፣ በጣም ትልቅ ትግል ነው። ከሌላ በተለይ ከሀገራችን ጋር ስናነጻጽር እና ይሄ ነው። በተረፈ ኢንሻአላህ አላሁ አለም።
መርሃባ። እስኪ መጀመሪያ እንግዲህ ወደ ካሊፎርኒያ ነው ያረፍከው። ከዛ በኋላ አሁን ሲያትል ነው። እንደ ወደ community የመቀላቀል ሁኔታ እንዴት ነበር? ምን challenge አረገ መጀመሪያ ላይ? Community ውስጥ የነበረ ሚና በምን ዘርፍ ነው ስትሰራ የቆየኸው?
ያው አልሐምዱሊላህ እንግዲህ ካሊፎርኒያ ላይ 3 አመት ብቻ ነው የቆየሁት። 3 አመት ከተለያየ community ጋር ያለኝ አልሐምዱሊላህ የተማርኩትንም እየተማርኩ ያስተማርኩ ነበር። ብዙም ካሊፎርኒያ እንደሚታወቀው ከአሜሪካን state ኦች ውስጥ በጣም የኑሮ በጣም ኑሮ በጣም ውድ ነው። ለመኖር አይቻልም። አብዛኛው ሰው ሲመጣ ወደ ሌላ state ኦች ነው የሚሄደው። እኔም እንደዛው 3 አመት ብቻ ነው የቆየሁት። ሶስቱን አመት እንግዲህ አልሐምዱሊላህ ማስተማር፣ ዳዕዋ ማድረግ ማሻአላህ እዛ ሳንዲያጎ ላይ በጣም ደስ የሚል አንድ ጀማ አለ፣ እስካሁን አሉ ብዬ ነው የማስበው። አላህ ይጠብቃቸው ሁላቸውንም። ይህንን ፕሮግራም ይከታተላሉ ብዬ ነው የማስበው። እና ሱብሓነላህ በጣም የሚገርም ጀማዓ ነው ሳንዲያጎ ላይ ያሉት። እንዴት ነበር ዳዕዋ እናደርግ የነበረው? አንዳንድ ጊዜ የሰው ሌሎች community መስጂድ ጠይቀን ቦታ ይሰጡልና ቅዳሜና ቅዳሜ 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 እዛ ተገናኝተን ወንዶች በአንድ በኩል ሴቶች በአንድ በኩል speaker ገዝተን፣ ራሳችን ትንሽ speaker ገዝተን ማለት ነው፣ መሀል ላይ አስቀምጠን ሴቶች እህቶቻችን እንዲሰሙ አድርገን አልሐምዱሊላህ ዳዕዋ ይደረግ ነበር። ከዛ በተረፈ ደግሞ በጣም የሚገርም የሳንዲያጎ ጀማዓ በተለይ ረመዳን ጊዜ በጣም በጣም ጥቂት ናቸው እና እያንዳንዳቸው አንድ ቀን የእከሌ ቤት፣ አንድ ቀን የእከሌ ቤት እፍጣር ይደረጋል እና ተሰብስበን የሆነ እከሌ ቤት እንሄዳለን። እዛ ነው የሚፈጠረው። እዛ ተዋተርቶ አልሐምዱሊላህ ሰው ይለያያል። የሚቀጥለው ቀን እንደዛው ረመዳኑን ሙሉ እንግዲህ ተገናኝቶ በየቤቱ ሱብሓነላህ ያለው ፍቅር ያለው መከባበርና ያለው ፍቅር በጣም ደስ የሚል ነበር። ሱብሓነላህ እነሱ ጋር 3 አመት ብቻ ነው ቆየሁት፣ ብዙም አልቆየሁም። እስካሁን አለ ብዬ ነው መገመተው። ለምን ብዙ ፕሮግራሞች እዛ ላይ በሳንዲያጎ ተዘጋጅቶ በእነሱ ምክንያት ተዘጋጅቶ ትላልቅ ፕሮግራሞች ሲካሄዱ በ social media ላይ አይቻለሁ እና እስካሁን አሉ ብዬ ነው የማስበው።
እኔ እንግዲህ ከወጣሁት 16 ዓመት ነው። 3 ዓመት ብቻ ነው የቆየሁት። 16 ዓመት ነው። አሁን ወደ ሳንዲያጎም አልተመለስኩም ከዛ በኋላ ሱብሃነላህ። እና በአጭሩ እንግዲህ በአጭሩ እንደዛ ነበር የእንትን የሳንዲያጎ።
ሲያትል እንዴት?
በሲያትል ደግሞ አልሐምዱሊላህ ሲያትል ባለቤቴን ሲያትል ላይ ነው ያገኘኋት። አልሐምዱሊላህ እሷን ልክ እሷን ሳገኝ ምንድን ነው ያልኩኝ፣ እሷን ወደ ሲያትል ወደ ሳንዲያጎ ከማምጣት እኔ ወደ ሲያትል መሄዱ ይሻላል። ለምን የኑሮ ለ family ለቤተሰብ በጣም ይከብዳል ካሊፎርኒያ ላይ። እና ሲያትል አስቤም አላውቅም ሱብሃነላህ። እኔ ብዙውን ጊዜ መኖር የምፈልገው ሚኒሶታ ላይ ነው። ትልቅ ጀማዓ እዛ ስላለ አባቴም አላህ ይርሐማቸው ወደ ሲያትል ወደ ሚኒሶታ ነው move ያደረጉት። እህቴም ወደዛ ነው move ያደረጉት እና እነሱ ጋር ነበር ሀሳቤ። ግን የአላህ ስብሓነሁ ወተዓላ ፍቃድ ቀደር ሆነና ወደ ሲያትል ገባው። ሲያትል አልሐምዱሊላህ በ2008፣ ያው ከ3 ዓመት በኋላ ማለት ነው። 2008 March ላይ ወደ ሲያትል move አረኩኝ። አሁን እዛ ያለሁት 13 ዓመት 16 ዓመት አልሐምዱሊላህ። እና እዛ ያገኘሁት እንግዲህ እንደሚታወቀው በመጀመሪያ እንትን ስለሆነ የተገዛ መስጂድ አልነበረም። ሱብሃነላህ ሰው በቃ የሆነ ቦታ ተከራይቶ ነው የሚገናኘው። Community እዛ ያሉት ሁለት ትላልቅ community ነው እዛ ያለው፣ አራሕማ መስጂድ የሚባልና እንዲሁም ኢማስ፣ ኢትዮጵያ Muslim Association። ይሄ አሁን አራሕማን ወይም ኦሮሞ Cultural Center በሚል ስም ነው ተሰይመው እዛ በኦሮምኛ የሚናገሩት ወንድሞች ሙስሊሞች ወንድሞ እንትን የሚተዳደረው። ይሄ ደግሞ ኢትዮጵያ Muslim Association አማርኛ የሚናገሩት ወንድም ሙስሊሞች ወንድሞቻችን ናቸው። እኔ በሁለቱም በኩል ነው የምሰራው አልሐምዱሊላህ። በአማርኛም ስለምችል ኦሮምኛ ደግሞ የመጀመሪያ ቋንቋ ስለሆነ አልሐምዱሊላህ በመካከላቸው ነው የምሰራው። አልሐምዱሊላህ አሁንም እንደዛ ነው። አንድ ጊዜ ኹጥባ የማደርገው አራሕማን መስጂድ ላይ ነው። አንድ ጊዜ ኹጥባ የማደርገው ኢማስ ላይ ነው። አልሐምዱሊላህ በሁለቱም community መካከል ሆኜ አልሐምዱሊላህ መስጂድ ውስጥ ገብቼ መስጂድን ባስተዳድር ኖሮ ይህን ሁሉ chance አላደረገኝም ነበር። ለምን አንድ ጊዜ መስጂድ ከያዝክ እዛው ነው የምትቀረው። በቃ እዛ serve ማድረግ አለብህ። ልጆችን ማስተማር፣ አዛውንት ማስተማር፣ ማሰገድ፣ ኹጥባ ማድረግ፣ ይሄ ሁሉ በቃ ተይዛል ማለት ነው። መሄድ አሁን አልሐምዱሊላህ ያለኝ በጣም ትልቅ እድል ነው። የተለያዩ state ኦች ውስጥ ከወንድም እህቶቻችን ጋር በኸይር ስራ ላይ፣ በመስጂድ ግንባታ ላይ፣ በኸይር ስራ ላይ፣ በዳዕዋ ላይ እንድሳተፍ አላህ ስብሓነሁ ወተዓላ ገር ያደረገኝ አልሐምዱሊላህ፣ ካናዳም ጨምሮ ማለት ነው። እና ከዛ አልሐምዱሊላህ በአሜሪካን ውስጥ አሁን ትልቁ የአላህ ስብሓነሁ ወተዓላ ትልቅ ጸጋ አላህ የሰጠን መሳጅዶችን ማብዛት በየ community። ለምን በሲያትልም ውስጥ እንደዛ ነው። መጀመሪያ ስራችን መስጂድን አሁን አልሐምዱሊላህ አራሕማ ተገዝቶ ከአንድ 1.5 ሚሊዮን ዳላር ነው እሱም የተገዛው፣ ተከፍሎ አልቆ ሰው እየሰገደበት ነው። እዚህ ኢማስ ደግሞ ወደ ተቅሪበን 1 ሚሊዮን የሚደርስ ዶላር ነው የተገዛው። እንዳውም እሱ church ነበር። አሁን ኢማስ ላይ church ነበር። ይገርመሃል፣ የሸጡት ሰዎች ቆይ አሉ፣ እናንተ ይሄ ቦታ ለምን እንደምትፈልጉት አሉን።
ኢማስን ስትገዙ?
ኢማስ ለምን ነው የምትፈልጉት? ኢማስ እንትን እኛ ህዝብ ስለበዛብን የተከራየ ነው። ሌላ ቦታ ነበር ኢማስ። ያም ቦታ ስለጠበበን ሰፊ ቦታ ሰው community ያችን እያደገ ስለመጣ ሰፊ ቦታ ስለሚያስፈልገን ብለን ነው ይሄን ቦታ የመረጥነው ስንላቸው ምን አሉ? እኛ እኮ የሸጥነው የሚመጣ ሰው አጥተን ነው።
አጂብ ወላሂ church ነው እኮ፣ አጃኢብ ሆነብን። ሱብሓነላህ የአላህ ነገር። እና አብዛኛው መስጂድ የተገዛው church ነበር። ደግሞ የሚገርም አሁን ሲያትል ላይ የሆነ ኑሩ መስጂድ የሚባል አለ West ሲያትል ላይ፣ ያውቃሉ እዛ የሚኖሩ ሰዎች። ይሄ West ሲያትል ላይ ያለው ትልቅ church ነው። ሱብሓነላህ ጉግል ብታደርጉት ኑር መስጂድ ኑር ሲያትል West ሲያትል ያሳየዋል። ጉግል ራሱ ያሳያል። ትልቅ church ነው። ያን church የሸጠ ሰው ሱብሓነላህ ይሄንን ቦታ ብዙ ሰዎች ለመግዛት አሰቡ። አሜሪካ ውስጥ እንግዲህ እንደሚታወቀው በ church የሚመራው በጳጳስ ነው። ማነው እንትናቸው ማለት ነው፣ ፓስተራቸው he own church፣ ቸርቹ ራሱ እሱ ነው own የሚያደርገው፣ run የሚያደርገው በሱ ስም እነዛ ነው የሚታወቀው። ራሱ ነው መሸጥ የሚችለው፣ ሸጦ ይሄዳል። በቃ ማንም አይጠይቀውም። እና ይሄ ፓስተሩ ሊሸጥ ሲል ብዙ ሰዎች ለመግዛት አሰቡ። እዚህን ጊዜ ምን አለ? ሲመጡ ሁሉንም ሌላው የሚፈልገው ለአፓርትማ ለመስራት ነው፣ ሌላው ለ business business business። አንዱ ሙስሊሙ መጣ ደግሞ እኛ ነው የምንገዛ ስለው ለእናንተ ነው የሚሸጠው አለ። ይሄ ቦታ ፈጣሪ የሚገዛበት ቦታ ነው፣ ለእናንተ ነው እንትን ከነሱ የበለጠ ለእናንተ ነው ቅድሚያ የምሰጠው ብለው ለሙስሊሞች ሸጠ። ታሪክ ሱብሓነላህ በጣም የሚገርም። ሀታ ፓስተሮቹ ራሱ ይሄ ቦታ አላህ ወይ ምንድን ፈጣሪ የሚመለክበት ቦታ እኮ የሚመለክበት ቦታ ስለሆነ ከኔ በኋላ የሚመጡት ፈጣሪን የሚያመልኩ ሰው ብቻ ነው እንጂ እነዚህ አሁን እንደ ቢዝነስ የሚሰሩት አልቀበልም ብሎ cash ግን ይዘው መጥቶ እንግዲህ እኛ እኮ አሁን ስንወስድ እኮ ለአንድ 10 ዓመት ወይም የ5 ዓመት ያለ አራጣ ያለ ሪባ ብለን ነው የምንወስደው መሳጅድ በ5 ዓመት ወይም እሱን ይቀበላሉ ይህን cash ከመውሰድ። እና ሱብሓነላህ እንግዲህ ታሪክ የመስጂዶች ታሪክ ወደ church የተመለሱት አንድ አይደለም። አጠቃላይ ወደ 26 መሳጅዶች ነው በ North America ላይ እኔ እስከማውቀው ድረስ በዚች 20 ዓመት ውስጥ የተሰራው። አልሐምዱሊላህ አብዛኛው እነዚህ መሳጅዶች ከ church ነው። እንግዲህ ታሪኩን ካስፈለገ ኢንሻአላህ አንዳንዶችን በኋላ ላይ እንጠቅሳለን። አብዛኛው ይሄ መሳጅድ ከ church ነው ወደ መስጂድ የተቀየረው።
እሺ፣ እስኪ ደግሞ አሁን ወደ ዋናው ጉዳይ እንመለስና በበርካታ የበጎ አድራጎት ስራዎች ላይ እንግዲህ ተሳትፈሃል። በአካልም በዙምም በጣም ረጅም ጊዜ እኔም የመከታተል እድሉ ነበር የአግማስንም የሌሎቹንም የ fundraising እንትኖች እና በዛ ላይ መሳተፉ እንደማለት በህይወት ላይ የሚፈጥረው የሆነ ተጽዕኖ አለ ብዬ አስባለሁ፣ ይኖራልም። እንደ እሱን እስኪ ግለጸው አብራራው ብንልህ፣ በዚህ ጉዞ ላይ ደግሞ እንዴት የተለየ የገጠመህ ነገር ካለ እስኪ እነዚህ ነገሮች ላይ ትንሽ እናውራበት።
ማሻአላህ ብስሚላህ ራህማን ራሂም። አግማስ አልሐምዱሊላህ ዛሬ እንግዲህ የአላህ ፍቃድ ሆኖ ከወንድም አብዱሰላም ከወንድሞቻችን እህቶቻችን ጋር በአድማስ ቲቪ እንዲሁም የአድማስ የነሱን ቢሮ በአላህ ፍቃድ እንግዲህ ጎብኝቻለሁ። ጀዛኩም ላሁ ኸይር ለአቀባበላችሁ። ለመጀመሪያ ማሻአላህ የተደረገልኝ አቀባበል ጀዛ አላህ ኸይር ጀዛችሁን አላህ ይክፈላችሁ እያልኩኝ ወላሂ ያየሁት መጀመሪያ አግማስ ሱብሓነላህ ባለፈው ረመዳን ነው መሰለኝ አይደለም እንዴ? በዙም ላይ ተቅዋ ጀማዓ አማካይነት የተዘጋጀ ፕሮግራም ነበር። እህቶቻችን ማሻአላህ ሁላቸውን አላህ ይጠብቃቸው። በተለይ እህታችን ዚነትን አላህ ይጠብቃት። እንዲሁም ሁላቸውንም እንግዲህ ስማቸውን ያልጠቀስናቸው አላህ ስብሓነሁ ወተዓላ ይጠብቃቸው። አላህ ስብሓነሁ ወተዓላ ዱንያቸውን አኼራቸውን አላህ ያሳምርላቸው። ብዙ ታሪክ እየሰሩ ነው ያሉት። ከዛ አንዱ እንግዲህ አግማስ ነው። ማሻአላህ አግማስ ባለፈው ረመዳን ሱብሓነላህ እኔ ትራንዚት ላይ ያለው ትንሽ ፕሮግራም ተዘጋጅቶ ለኢፍጣር ተብሎ የተደረገው ፕሮግራም ላይ ነበር። አልሐምዱሊላህ አላህ ያገናኘን።
እሱም የአላህ ፍቃድ ሆኖ ነው። አላህ ስብሓነሁ ወተዓላ አላህ ይመስገን። በዛች ሌሊት የተሰራው ስራ ተቀባይነት ያለው አላህ ያድርግልን። ሁላችሁንም እንግዲህ በዛች ቀን ለአግማስ ብላችሁ የነየታችሁት የለገሳችሁት ወንድም እህቶቻችን አገር ቤት ውጭ ሀገር ላላችሁት አላህ ስብሓነሁ ወተዓላ ረዥም እድሜን አላህ ይስጣችሁ። አሁንም እንደዚሁ ኸይር ስራ የምትሰሩ አላህ ስብሓነሁ ወተዓላ ያቆያችሁ ነው ምላችሁ። ሱብሓነላህ፣ እንግዲህ ሰው ጥሩ ነገር ሲሰራ መጀመሪያ የሚደሰተው ራሱ ነው። ለምን ረሱላችን ዓለይሂ ሰላቱ ወሰላም መን ካነ ፊ ሓጀቲ አኺሂ ካነ አላሁ ፊ ሓጀቲ፣ አንድን የወንድም ወይም የእህትን ጉዳይ ሰው ሲፈጽም አላህ ደግሞ የዛን ሰው ጉዳይ ይፈጽምለታል። መን ነፈሰ ሚን አኺሂ ኩርበተን ሚን ኩረቢ ዱንያ ነፈሰ አላሁ ኩርበተን ሚን ኩረቢ የውሚል አኺራ። አንድን የተቸገረን፣ የተጨነቀን፣ የተራበን፣ የተጠማውን በዚች ዱንያ ላይ ዛሬ ከጥማት፣ ከረሃብ፣ ከችግር ያላቀቀ ሰው እንግዲህ በዱንያም በአኺራም አላህ ስብሓነሁ ወተዓላ ከጭንቀት ከችግር ያላቀዋል ኢንሻአላህ። እንግዲህ በመጀመሪያ ደረጃ ለወንድሞቻችን አግማስ ጎን እየቆማችሁ ያላችሁት ወንድም እህቶቻችን በሀገር ውስጥ ውጭም ሀገር ያላችሁት አላህ በመጀመሪያ ችግርም አላህ እንዳያሳያችሁ፣ በችግር ወይም የሆነ ሁኔታ ላይ ያላችሁ ከሆነ አላህ ስብሓነሁ ወተዓላ በጥሩ ነገር በደስታ አላህ ይቀይርላችሁ። ልባችሁን በደስታ አላህ ይሙላላችሁ። በኢማን አላህ ይሙላላችሁ። ህይወታችሁን አላህ ያሳምርላችሁ እላችኋለሁ። ወላሂ ዛሬ ያየሁት በአግማስ ባለፈው አመትና በዛሬ በዚች አመት ውስጥ 2023 24 የተሰራው በጎ ስራ ለአይታሞች፣ ለአካለ ጎዶሎች፣ ለአዛውንቶች፣ ለተፈናቀሉት ወንድም እህቶቻችን የተደረገው ድጋፍ ሱብሓነላህ ቀላል አልነበረም። አንድ ትልቅ መንግስት እንደ መንግስት የሚሰራ ስራ ነው የተሰራው። አላህ ስብሓነሁ ወተዓላ ያን ነገር ምንዳውን በዱንያም በአኺራም አላህ ይክፈላችሁ እላችኋለሁ። ለሚሰሩት ወንድም እህቶቻችንም ረዥም እድሜን ጤናን አላህ ይስጣችሁ። ጉዳዮቻችሁን እናንተ በዚህ ስትጠመዱ የእናንተን ጉዳይ ደግሞ አላህ ስብሓነሁ ወተዓላ እናንተ አላህ ይሙላላችሁ እላችኋለሁ። እና ወደ እንትኑ እንመለስና አልሐምዱሊላህ ይሄንን በጎ ስራ ወይ መስጂድን መገንባት ወይም ኸይር ስራ ላይ አልሐምዱሊላህ አላህ የወፈቀው ሰው ብቻ ነው መስራት የሚችለው። ላ ሐውለ ወላ ቁወተ ኢላ ቢላህ። ጉልበትም የለንም፣ እውቀትም የለንም። አላህ ጉልበቱን ከሰጠን እንጂ፣ አላህ እውቀቱን ከሰጠን እንጂ እኛ ምንም የለንም። እንግዲህ የአላህ ስብሓነሁ ወተዓላ ችሎታ ነው ይሄ። አላህ የወፈቀው ሰው ነው በጉልበቱ፣ በእውቀቱ፣ በገንዘቡ ጥሩ ስራ የሚሰራ፣ በጎ ስራ የሚሰራው። ለሰው ልጅ ብቻ ሳይሆን ለአኺራ ነው። ይሄ ነገር ለዱንያ ብቻ ሳይሆን ለአኺራ ነው። ለሰው ልጅ ብቻ ሳይሆን ለራሳችን ነው የምንሰራው። እንግዲህ አላህ ስብሓነሁ ወተዓላ ይቀበለን፣ ኢኽላሱንም ይስጠን። እና ሱብሓነ በጣም ትልቅ ብዙ ተአምሮች ነው አላህ ያሳየን በዚህ ሱብሓነላህ። እንግዲህ በተለያየ ስቴቶች ዞረን በመስጂድም ግንባታ ላይ፣ በኸይር ስራ ላይ ሰደቃ እንዲያወጡ፣ እንዲረባረቡ፣ እንዲሳተፉ ብለን ወንድም እህቶቻችን ስንቀሰቅሳቸው የምናይ ሱብሓነላህ ተአምሮች። እንዳውም አንዳንድ ጊዜ እኮ ዱዓ መቼም እንደሚታወቀው ሶስት ነው። አንድ ወዲያው አላህ ስብሓነሁ ወተዓላ ያሳይሃል። ሁለተኛው ደግሞ አንድም ክፉ ነገር ወደ አንተ የሚመጣ ይመልስልሃል። አንደኛው ደግሞ አላህ ስብሓነሁ ወተዓላ በአኺራ ነው የሚያስቀምጥልህ። ዱዓ ማለት በእስልምና is free፣ free ነው፣ ደግሞ ተቀባይነቱ 100% ነው። ኡድዑኒ ለምኑኝ፣ አስተጅብ ለኩም፣ ያናንተን ዱዓ አላህ ስብሓነሁ ወተዓላ መልሱን እመልስልሃለሁ ወይም እቀበላችኋለሁ። ተቀባይነት አለው ማለት ነው። ዋናው ምንድን ነው ማለት ነው? አዳቡን ጠብቆ ከሐራም ራሱን ጠብቆ ሰው አላህን ስብሓነሁ ወተዓላ ብስሚላህ ብሎ አልሐምዱሊላህ ብሎ ረሱላችን ዓለይሂ ሰላቱ ወሰላም አውርዶ በሚገባው መንገዱ የመጣ ሰው አላህ ስብሓነሁ ወተዓላ እንትን የእሱ ዱዓ ምንም አላህ ይቀበላል። ለምን ረሱላችን ዓለይሂ ሰላቱ ወሰላም ማ ሚን ሙስሊምን አሉ ረሱላችን ዓለይሂ ሰላም፣ አንድ ሙስሊም ሰው አላህን ለምኖ አላህ ስብሓነሁ ወተዓላ የእሱን ልመና ከሶስት አንዱን ሲሰጠው እንጂ አይቀርም። ከሶስት አንድ ይሰጠዋል። በእርግጠኝነት ከሶስት አንድ ያገኛል። አንድ ወይ ወዲያው የጠየቀው ዱዓ ወዲያው ነው ተቀባይነት የሚያገኘው። ሁለተኛው ደግሞ ከክፉ ነገር አላህ ይጠብቀዋል። ሶስተኛ አኺራ ላይ ያስቀምጥለታል ማለት ነው። በጣም የምትፈልግበት ቀን እና ዱዓ ተቀባይነት አለው። እና አንድ ጊዜ በደንቨር ላይ ይገርማል፣ ሱብሓነላህ፣ ይሄ በዚሁ አመት ላይ የተከሰተ ነገር ነው። ደንቨር ላይ የሆነ መስጂድ ቢላል የሚባል መስጂድ አለ። ማሻአላህ ትንሽ የሆነ የቀረባቸው እንትን አለ፣ እዳ አለባቸው። እሱን እዳ ለመክፈል ብለን አልሐምዱሊላህ ከሌሎች መሻይኾች ጋር እዛ ዴንቨር ኮሎራዶ ላይ መስጂድ ቢላል ሄደን ማሻአላህ fundraising እያደረግን እያለን አንድ ሰው መጣ። ሱብሓነላህ፣ የአላህ ተአምር ነው። የአላህ ተአምር ያየንበት። ይሄ ሰው ይመጣና ምንድን ነው የሚለው? እኔ አሜሪካ ከመጣሁት 2 ወሬ ነው። ሰው እንግዲህ ሲረባረብ የአላህ ስብሓነሁ ወተዓላ ይህንን መስጂድ ከዕዳ እናውጣ ብለው የአላህን ቤት ከዕዳ ለማውጣት ሲረባረቡ አየውና ኪሴ ውስጥ የነበረኝ $20 ነው አለ ልጁ። $20። የመጣው አሜሪካ 2 ወሩ ነው። ምንም ስራ የለውም፣ ምንም የለውም። እቺን $20 ግን አላህ ይቀበለኛል ኢንሻአላህ፣ እቺን ለማንም ሳትናገሩ እዛ ውስጥ ጨምሩልኝ ብሎ ለአንድ ወንድማችን ዶክተር አብዱራሂም ይነግረዋል። የዚህን ጊዜ ሼኹ እንደዚህ ነው፣ ያን ወንድማችን እንዲህ ይላል ስለኝ፣ ከዛ ለጀማዓዎች ነገርኩኝ። እስቲ ተመልክቶ አልኳቸው። የዛን ጊዜ $2000 ነው እየሰበሰብን ያለው። ሰው በ cash ና በካርድ $2000 ላይ እንትን እየተረባረበ ነው ያለው። እና እንዲህ ብዬ የሆነ ወንድማችን እስቲ ዱዓ እናደርግለት፣ $20 ይዞ አሜሪካ ከመጣ 2 ወሩ ነው፣ አዲስ ነው፣ እና አላህ ስብሓነሁ ወተዓላ ርዝቅ አላህ እንዲከፍትለት እስቲ ዱዓ እናደርግለት ብለን ዱዓ ስናደርግ አንድ ወንድማችን መጣና ለዛ ልጅ ብሎ ወንድማችን ወደ እኛ መጣና ለወንድማችን ብሎ $600 ለሱ ስጡት አለ። ያለው እኮ $20 ሰጥተዋል፣ ምንም የለውም ማለት ነው። በቃ የሚበላ የለው፣ ምንም የለው። እና በቃ ተሰማውና ወደዚህ መጣና ወደ መድረኩ $600 ሱብሓነላህ ስጡት ለሱ። ተመልከት እንግዲህ የአላህ ተአምር ሱብሓነላህ። ወዲያው ሌላ ወንድማችን መጣና $100 ጨመረበት። ሌላ ሶስተኛ ወንድም መጣ 100 ጨመረበትና በአጠቃላይ $800 የዛ ልጅ ሰጠነው ኢንሻአላህ ከእንትን ከፕሮግራሙ በኋላ። ሱብሓነላህ፣ وما أنفقتم من شيء فهو يخلفه وهو خير الرازقين የምትለውን አያ አላህ በተግባር አሳየን ማለት ነው። وما أنفقتم من شيء ከገንዘቦቻችሁ የምትለግሱትን አላህ ስብሓነሁ ወተዓላ ይተካላችኋል፣ ይተካል። وهو خير الرازقين። እንግዲህ አላህ ስብሓነሁ ወተዓላ በተግባር አሳየን። እንግዲህ ጊዜ ስለሌለ ነው እንጂ ቴክሳስ ላይ እንዲሁም ሚኒሶታ ላይ ብዙ አላህ ስብሓነሁ ተአምርን አንድ ልጨምርበት። እንዳውም ቆይ ይቺን መጨመር አለብኝ። ቴክሳሶች ለምን የቴክሳስ ጀማዓ አንድ ጊዜ እነሱ አሁን ገና መሬት ለመግዛት ነው፣ መጀመሪያ ሰፊ መሬት ነው። ቴክሳስ ላይ እንደሚታወቀው ዳላስ መሬታቸው በጣም ሰፋፊ ነው። ማሻአላህ ያለው መሳጅድ ደግሞ በአሜሪካ ውስጥ እንደ ቴክሳስ ትላልቅ መሳጅድ ያለበት state የለም። አጃይብ ነው። በጣም ትላልቅ በቃ እኔ እስላም ሀገር ላይ ያዙ አላየሁም እስካሁን። በጣም huge huge አንድ አሁን እንዳውም ወደ 15 ሚሊዮን ዳላር ነው የተሰራው አንዱ በጣም ትልቅ ቴክሳስ ላይ። እስቲ ጉግል አድርጉና በጣም ይገርማቸዋል። ትላልቅ ትላልቅ መሳጅዶች የተሰሩት እና አልሐምዱሊላህ የእኛም ጀማዓ እዛ ላይ መሬት ገዝተው መስጂድ ለመስራት ነው የታሰበው። እና የሆነ ፕሮግራም ላይ ይሄ አሁን መሬት ለመግዛት ነው። ወደ ስንት ነው የሚያስፈልጋቸው ነበር? 1.5 ሚሊዮን ዳላር ነው የሚያስፈልጋቸው። ቦታውን ገዝተዋል። አልሐምዱሊላህ። መጀመሪያ ልክ ፕሮግራሙን ሲጀምር እስቲ ከመካከላችሁ አንድ ሰው 100,000 ዶላር፣ 100,000 ዶላር ነው። እሺ ወላሂ ሱብሓነላህ። አንዳንድ ጊዜ እኮ የምትናገረው ነገር እኮ አላህ ሱብሓነሁ ወተዓላ በምላስ ላይ ነው አላህ የሚጥለው። እኔ ዝም ብዬ ነው ያልኩኝ። አሁን መካከላችሁ አንድ ሰው 100,000 ዶላር ካልኩኝ ከመካከላችሁ አንድ ሰው አይጠፋም፣ የአላህ ባሪያ አንድ ሰው አይጠፋም አልኳቸው። ግን ዛሬ 100,000 ሳይሆን እስቲ ከ10,000 እንጀምር አልኩኝና አንድ ሶስት ሰው ስንሄድ የሆነ ወረቀት መጣልኝ ወደ መድረክ። ወረቀቱ ላይ ነው የምን የጻፈው? ቼክ 100,000 ዶላር። ሱብሓነላህ፣ ወላሂ የአላህን ተአምር እስካሁን የምሄድበት የማደርግበት ፕሮግራም ላይ ሁሉ ይህንን ተአምር ነው የሰው የምነግረው። እኛ ሳይሆን አላህ ነው የሚሰራው። እውቀታችንና ጉልበታችን ሳይሆን አላህ ቤቱን የሚገነባው አላህ ነው። አንተ ምክንያት መሆን ራሱ አንተ እድለኛ ነህ። አላህ ስብሓነሁ ወተዓላ አንተ አሻራን የምታስቀምጥ ከሆነ በጣም እድለኛ ነህ። አንተም ብትቀር አላህ ስብሓነሁ ወተዓላ ቤት ይሰራል። ባሪያ አለ፣ የአላህ ባሪያዎች አሉ፣ አላህ የመረጣቸው። እና ሱብሓነላህ በጣም ደነገጥኩ። 100,000 ዶላር ቼክ ነው፣ ግን የሆነ ሸርጥ ነው ያስቀምጠው ብቻ። ይህንን ቼክ ለመውሰድ ሌላ 100,000 ዶላር መጀመሪያ ማምጣት አለብህ የሚል አዎ፣ challenge match ማድረግ አለብህ።
challenge።
ከዛ አልኳቸው ያ ጀማዓ ይህንን 100,000 ዶላር እንዳታሳጡን። እና አልሐምዱሊላህ የቴክሳስ ጀማዓ በጣም ማሻአላህ ቸር ናቸው። አላህ ይጠብቃቸው። 10 family በ10,000 10,000 ዶላር 100,000
match አረጉ።
Match አረጉ። ከዛ 200,000 ዶላር፣ ሱብሓነላህ ያ ቦታ ተገዝቶ አሁን በሁለተኛ ቀን ደግሞ fundraising ሲደረግ እንደዛው በእናቱ ስም ወንድማችን ሌላ 100,000 ዶላር ነው የሰጠው በወንድማችን። የዛን ቀን ምንድን ነው ያለው? ከዛን ቀን ደግሞ ረመዳን ነው፣ ይሄን ረመዳን ነው ያለው፣ ረመዳን 40 ሰዎች ነው የዛን ቀን፣ 10 ሰዎች ሳይሆን አሁን 40 ሰዎች በ2000 ዶላር መሰለኝ፣ እንደዛ ነው መሰለኝ።
2500።
2500፣ በ2500 40 ሰዎች ማሻአላህ እንደዛው ተረባርበው 200,000 ማሻአላህ የተገኘበት በበድር ኮንቬንሽን ላይ አልሐምዱሊላህ።
እሱን ፕሮግራም ሀሩን ላይ አይቼው አነሳለሁ ብዬ ነበር።
እና እንግዲህ ብዙ
እንኳን አነሳኸው ቀድመህ።
ጀዛከላህ ኸይር።
መርሐባ። እስኪ እያጠቃልልን እንመጣለን። እንደ ወደፊት በዚሁ የበጎ አድራጎት በዚሁ የበጎ አበርክቶ ስራ ላይ ምን አስበሃል? ማለት የተለየ ያሰብከው ያቀድከው ነገር ካለ ወይስ በዚሁ መልኩ እንደዚሁ ነው ልትቀጥል ያሰብከው? ምናልባት የተለየ ነገር ካለ እዚች ላይ እናወራና።
አይ ብዙም የተለየ ነገር የለም። ኢንሻአላህ አላህ ስብሓነሁ ወተዓላ በመጀመሪያ ደረጃ አላህ እንኳን አገናኘን። አሁንም በተለይ አሁን ብዙውን ጊዜ social media ላይ ነው፣ ፌስቡክ፣ ቲክቶክ ብዙም ሰው የተለያየ ቦታ ስላለ እና በበኩሌ ኢንሻአላህ አላህ ስብሓነሁ ወተዓላ ጤናን ረጅም እድሜን አላህ ይስጠን። አብረን ያለ ነው። በምታደርጉት fundraising በተቅዋ ሀበሻም በኩል ይሁን በሌላም በኩል ኢንሻአላህ ያው አድራሻና ስልክ ቁጥር ተቀያይረን እና እንድንገናኝና በተቅዋ ሀበሻ ብቻ ሳይሆን በፌስቡክም ስታደርጉ በቲክቶክም ስታደርጉ ኢንሻአላህ ከጎናችሁ ለመቆም ዝግጁ ነኝ። ኢንሻአላህ አላህ ስብሓነሁ ወተዓላ ይወፍቀን።
የመጨረሻ ጥያቄ ላርጋት።
እሺ።
የዲያስፖራ community እንግዲህ ብዙ ስራዎችን እየሰራ ነው ይታወቃል። ግን እንደው ሀገር ውስጥ ያለውን ችግር ለመቅረፍ ምን ማድረግ አለበት? በምን መልኩ frame ተደርጎ፣ ያው ሁሉም ዛቱ እዛ ነው እንጂ ልቡ ሀገር ውስጥ ነው፣ ውጭ ሀገር ያለ ሰው በሙሉ እናንተን ጨምሮና በምን መልኩ የሀገራቸውን ችግር መቅረፍ ይችላሉ ብለህ ታስባለህ? ምንስ ይጠበቃል ከዲያስፖራ community ው?
በአጠቃላይ ይሄ እንግዲህ እንደ ምክር ነው። ኢንሻአላህ አላህ ይወፍቀን። ዋናው ውጭ ሀገር ያለ ነው ወላጆቻችንን፣ ዘመዶቻችንን፣ ቤተሰቦቻችንን መርሳት የለብንም። ዛሬ አላህ ስብሓነሁ ወተዓላ ወፍቆ አላህ ስብሓነሁ ወተዓላ የአላህ ቀድር ሆኖ የምትበላውን የማታስብበት፣ የምትጠጣውን የማታስብበት፣ የምትኖርበትን የማታስብበት፣ ጦርነትን የማታስብበት ሰላም አገር ላይ ሆናችሁ ሌሎች እንግዲህ ዘመዶቻ ወላጆቻችሁን በተለይ ቤተሰቦቻችሁን ያሉበትን ገጠር ያሉትን ከተማ ያሉትን ይሄን እንደ ግለሰብ ነው፣ እንደ ግለሰብ ኢንሻአላህ የኔ መልእክት ይሄ ነው። ለምን ብዙ ነገር ነው ያየነው። ሰው ወደ ውጭ ሀገር ሲወጣ ኑሮ ሲስተካከልለት የወጣበትን ቦታ መርሳት የለበትም እና በተለይ ወላጆች መርሳት የለባችሁም። ወላጆቻችሁን፣ ዘመዶቻችሁን፣ የሀገራችሁን መርሳት የለባችሁም። ሌላው እንደ አጠቃላይ እንደ ማህበረሰብ አንድ connection መኖር በጣም አስፈላጊ ነው። ውስጥ ውጭ ሀገር ያሉት ከውስጥ ያሉት connection መገናኘት፣ connection መተሳሰር ግዴታ ነው የሚሆነው። ለችግር ብቻ ሳይሆን ለአንድነት ወይም መገናኘት ወይም መተሳሰር የእስልምናችን ከሚያስፈልጉት ነገር አንዱ ነው እና መቆራረጥና ይሄ ሰው ያለመቀራረብ ደግሞ መጥፎ እንደሆነ ዋዕተሲሙ አላህ ሲል እንግዲህ ሰው መተሳሰር ነው በዲን ላይ፣ በዒባዳ ላይ፣ በተውሂድ ላይ፣ በእስልምና ላይ። እና ይሄ ትልቁ መደረግ የሚችለው በመጅልስ በኩል ብዬ ነው የማስበው። በተለይ መጅልስ፣ ኢትዮጵያን ሙስሊም መጅልስ ከውጭ ሀገር የትኛውም ሀገር ያሉት ጋር መገናኘት በጣም አስፈላጊ ነው። Platform መገናኘት፣ የሚገናኙበት፣ የሚተሳሰሩበት፣ በጥሩም በመጥፎም ጊዜ የሆነ ነገር ከደረሰ እንዴት ነው ችግሩን 100% መቅረፍ የሚያችል ከሆነ በተወሰነ እንዲረዱ ይሄ በመጅሊስ በኩል ቢደረግና መጅሊስ ይሄንን communication ይሄንን ግንኙነት ከውጭ ሀገር ያሉት ሙስሊሞች ከውጭ ሀገር ውስጥ ያሉት መገናኘትና በዓሎችን ወይም ኮንፈረንሶችን ወይም የተለያየ ፕሮግራሞች አሉ ኢንሻአላህ እንዴት እንደሚገናኝ እሱ ቢደረግ ተጀምሯል ብዬ ነው የማስበው። ኢንሻአላህ ተጠናክሮ እንዲሄድ ኢንሻአላሁ ተዓላ በዛ በኩል ቢካሄድ በጣም አሪፍ ነው። ሌላው ደግሞ ብዙ የእርዳታ ድርጅቶች አሉ። በጎ አድራጎት በጎ የሚያደርጉት አግማስንም ጨምሮ ማለት ነው። እነሱ ደግሞ በተለይ ከውጭ ሀገር ካሉት community ጋር በተለይ አሁን ለምሳሌ ሲያትል ላይ ያለው community ወይም ዲሲ ላይ ላለው community ወይም ካናዳ ቶሮንቶ ላይ ወይም ካልጋሪ ኤድመንተን ላይ ያሉት community ጋር ግንኙነት ቢያደርግ እንዲያሳውቅ ሰው እንዴት መሰለህ ማወቅ አለበት። የሆነ ነገር ለመገናኘት ለመርዳት ወይም ለመተሳሰር ምንድነው የሚያስፈልገው? ይሄ ነገር ማወቅ አለበት። ይሄን ምንድነው የሚያውቀው? ሲቀራረቡ ነው። ሲቀራረቡ ሲገናኙ በአካልም ባይቻል ዛሬ አላህ ሱብሓነሁ ወተዓላ ጋር አድርግቷል። በ social media ላይ ፕሮግራማቸው ላይ ገብታችሁ ወይም በተለይ አሁን ሰው የሚገናኘው platform ይሄ የ social media እንትን ላይ ነው ሰው ብዙ የሚገናኘው፣ በተለይ ዋትሳፕ ላይ ፕሮግራሞች አሁን ቅድም ያየሁት ቪዲዮ የተለያየ community ላይ ቢለቀቅና ለምሳሌ አግማስ ማለት ምን እንደሆነ፣ ምን አይነት በጎ አድራጊ ድርጅት እንደሆነ፣ የተለያየ እየሰራ እንደሆነ፣ ምን እየረዳ እንደሆነ ሰው ሲያቅ ሌላ ጊዜ ስትጠይቃቸው ማን ምን እንደሆነ ያውቃል። ለመርዳት ወደኋላ አይልም ማለት ነው። እና ኢንሻአላህ ይሄ መጠናከር አለበት ብዬ ነው የማስበው። ግንኙነት በመጅልስም በኩል እንደ ግለሰብም እንደ ድርጅትም ኢንሻአላህ። አላሁ አለም።
በጣም ቆንጆ ሀሳብ ጨርሰናል።
እሺ።
ግን በመጨረሻ እንደው ቀረ የምትለው መልእክት፣ ማስተላለፍ የምትፈልገው የቀረ ሀሳብ ካለ እድሉን ላንተ ልስጥና እንጨርሳለን ኢንሻአላህ።
ያ በተለይ በኦሮምኛ ቋንቋ አንድ ጊዜ ላስተላልፍና መጀመሪያ ለአግማስ ማለት ወንድም እህቶቼ ኢንሻአላህ በውጭ ሀገር ያላችሁት ወንድም እህቶቻችን አግማስ ማለት አልሐምዱሊላህ ዛሬ ከበጎ የሚያደርጉት ድርጅቶች አንዱ ነው እና እየሰሩት ያሉ ስራ ሱብሓነላህ በጣም ትልቅ ስራ ነው። መንግስት የሚሰራ ስራ እየሰሩ ስለሆነ እና ኢንሻአላሁ ተዓላ አባል እንድትሆኑ፣ አዎ፣ አባል ማብዛት በጣም አስፈላጊ ነው። በውጭ ሀገርም አባል እንድትሆኑ የምታወጡት በጣም ጥቂት፣ አሁን ቅድም እህታችን ኸይራት ነው አይደለም ስትነግረኝ $1 ነው፣ 1 ብር ነው ያለችው። 1 ብር፣ 1 ብር ማለት እንግዲህ በዶላር ሲመነዘር ምንድን ነው? 1 ሴንት ነው ወይስ 1 ሴንት ነው ማለት ነው። እና በወር ራሱ $10 ብቻ የምታወጡ ከሆነ $10 ማለት ወደ 100 ወይም 100 ብር ነው፣ ወደ 120 ብር ነው ማለት ነው። እና በወር ነው እንግዲህ፣ በወር ትልቅ ስራ ነው እዚህ የሚሰራው። ኢንሻአላህ እንግዲህ አግማስ በ social media ላይ ስትመለከቱ ኢንሻአላህ membership ሞልታችሁ እንድትደግፉ እና የእናንተ ድጋፍ አይታሞችን ነው የሚረዳው፣ አካለ ጎደሎዎችን ነው የሚረዳው፣ እንዲሁም አዛውንቶቹን ነው የሚረዳው፣ የተፈናቀሉትን ነው የሚረዳው እና በዱንያም አላህ ስብሓነሁ ወተዓላ እጥፍ ድርብ አርግቶ ነው የሚመልስላችሁ። በአኺራም ኢንሻ አላሁ ተዓላ የውም አልቅያማ አላህ ፊት ለፊት የምንቆምበት ቀን፣ ገንዘብም ሆነ ምንም ነገር የማይጠቅምበት ቀን፣ የዛን ቀን ትልቅ ምንዳን ነው ከአላህ የምታገኙት የምትደሰቱበት ኢንሻአላህ። ኢንሻአላህ እንኳን ሰጠው፣ እንኳን ለገስኩ፣ እንኳን ከነሱ ቤተሰብ ሆንኩ ብላችሁ ነው የምትደሰቱ። እና ኢንሻአላህ ጥቂት አውጥታችሁ ነው። ኢትዮጵያ ውስጥ የምትኖሩ ደግሞ ያው 1 ብር ነው በወር እና በወር 1 ብር እንደዛ ነው አይደል? ሱብሃንአላህ፣ በቀን 1 ብር ማለት ያው በቀን 1 ብር፣ በቀን 1 ብር ማለት እንግዲህ 30 ብር ማለት ነው። 30 ብር ማለት እንግዲህ ዛሬ ምንድን ነው የምትገዛው? ሱብሃንአላህ እኔ አላቅም ምን እንደምትገዛ። 30 ብር ምንም የምትገዛ ነገር የለም። እና ኢንሻአላሁ ተዓላ ታክሲ ከተሳፈርበት ከታክሲ ብቻ የምትሳፈርበት ከሆነ እንጂ እሱ ራሱ ይጨምራል ብዬ ነው የምገምተው። እና ኢንሻአላህ አላህ ስብሓነሁ ወተዓላ ይወፍቃችሁ፣ አላህ ያኖራችሁ፣ አላህ ያቆያችሁ። አግማስ ጎን ቁሙላቸዋለሁ። የኔ መልእክቴ ነው ኢንሻአላህ። ጀዛኩሙላሁ ኸይረን። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። Obboleeyyan keenya warreen addunyaa gubbaa jirtan, kan biyya keessa jirtan, kan ala jirtan, Rabbiin guddaa waan nun je'u: واعتصموا بحبل الله جميعا ولا تفرقوا. Haada Rabbii irratti wal qabadhaa ja'a Rabbiin. Aayata Rabbiiti, jecha Rabbii keenyaati. Maal jechuu? Haadni Rabbii jechuun diin Islaamaati. Haadni Rabbii jechuun Qur'aana. Haadni Rabbii jechuun sunnaa Rasuula Rabbiiti alayhi salaatu wassalaam. Wanni irra walit dhufu namni kana duuba. Namni Allaha irratti, Rasuula Rabbii alayhi salaatu wassalaam isa irratti, diin Islaamaa kana irratti namni tokko ta'a duuba. Ka bikka fedhetti tokko hin taane tokko ta'a. Osoo afaan addan qoodamin, osoo biyyaan addan qoodamin, osoo hattaa gartee siyaasaan addan qoodamin, siyaasa achi kaaya guutuun. Hagguu laa ilaaha illallah Muhammadun Rasuulullah dhufte namoonni hundi achi hafti duuba. Isii dura dabra duuba. Isii saniin nu fayyada addunyaa akhiratti illee. Isinii Rabbi bira milkaa'uu teenya. Isinii jannata Rabbi seenuu teenya. Isinii qabrii keessatti gartee ittiin gartee duuba fafrishuu lahu Rabbiin je'ee jannata irraa naa afaaf warri je'uun warra tawxiida kanarratti, laa ilaaha illallah Muhammadun Rasuulullah kanarratti wal qabate. Tanaaf Agmaas dhaabni je'u kuni dhaaba obboleeyyan keenya warreen afaan Amaaraa dubbatu, obboleeyyan keenya kan Islaamaa, obboleeyyan keenya kan aqiidaa, kan tawxiidaa isaaniitu gadhaabe jechuudha. Maaliif gadhaaban? Yatiima gargaaruu, Akkasumatti ummata gartee rakkate gargaaruu, ummata dadhabaa gargaaruu, ummata gartee manaa fi qabeenya isaanii irraa gartee baafaman, ummata gartee harka qalleeyyii, ummata kana akkana gargaaruuf irra guddaa ummanni isaan gargaaran miti ummata islaamaati. Duuba tanaaf namni gartee dhaamsa kiyya kana agartan waan Rabbi sii kanne irraa baatitti qarshii takka, duuba baatitti qarshii takka maallaqa biyya keenyaati gumaachi. Addunyattis Rabbi bikka sii buusa, akhiratti illee fuula Rabbii gaafa dhaabbattu jannata Rabbii ittiin seenta insha Allah. Rabbii warra khayrii dhagee dalagu Rabbi nu haa godhu. Rabbi ikhlaasa nu haa kennu. Wasallallahu ala nabiyina Muhammad wa ala alihi wa sahbihi. Assalaamu alaikum wa rahmatullahi wa barakatuh.
አለይኩም ሰላም ወረሕመቱላህ። ዛሬ እንግዲህ ከኡስታዝ ሰይፈል ኢስላም ጋር የነበረን ቆይታ ይህን ይመስል ነበር። ደስ የሚል ቆይታ እንደሆነ ተስፋ እናደርጋለን። ሳምንት በሌላ እንግዳ በሌላ ፕሮግራም እንገናኛለን። እስከ ሳምንት መልካም ጊዜ ለሁላችሁ።